ቀን ነው ዛሬ። ባንዲራዋን በክብር ነው ገዝቼ ያመጣኋት። እኔም ልክ እንደነሱ የእነሱን ባንዲራ ልብስ ነው ለብሼ የመጣሁት። እንግዲህ ለዚህ ይመስለኛል ባላሳስት፣ እንግዲህ ነጭና አረንጓዴና ነጭ ነው። እኔ ደግሞ ያው ከለሩ ላይ መሳሰል ይመስላል አረንጓዴ ነው፣ ግን አረንጓዴና ነጭ ለብሼ መጥቻለሁኝ። ማሽቃበጥ ትጠላላችሁ፣ ብዙ ሰው ማሽቃበጥ ሊለው ይችላል። እኔም አንዳንድ ሳስበው ይመስልብኛል፣ ግን አይደለም። እውነት የሰው ልጅ የራሱን የሚወድ ከሆነ የሌሎችን መውደድ አለበት። እኔ የራሴን ባንዲራ በጣም እወዳታለሁ። ምንም ነገር እንኳን ባላረግላት፣ ምንም መስዋዕት ባልከፍል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ እንዲሁም የደወል ምልክቱን በመጫን የምለቀው አዳዲስ ቪዲዮ እናንተ ጋር እንዲደርስ ይሆናል ማለት ነው። እንዲሁም ለቪዲዮ በ like ጀምሮ like አይከፈልበትም። ለእኔ ግን በጣም ይጠቅመኛል፣ ለእናንተ ደግሞ ዋጋ አይጠይቅም ማለት ነው። ስለዚህ ዛሬ ደግሞ የመጣሁበት ዛሬ የሳውዲ አረቢያ የውመል ወጠኒ ነው። እንግዲህ የውመል ወጠኒ ታሪኩን በደንብ ባላቅም የነፃነት ቀናቸው የባንዲራ ቀናቸው ይመስለኛል፣ እንደመሰለኝ ነው። እኔ እንኳን አይደለም እንጂ የአረቦችን ታሪክ ይቅርና የራሴን ኢትዮጵያን ታሪክ በደንብ ጠንቅቄ የማውቅ ሰው አይደለሁም። ታሪክ ለማጣራትም በየቦታው የሚሄድ ሰው አይደለሁም። ብዙ ጊዜ ስለ ታሪክ የሚያውቁ ፖለቲከኞች ምናምን ያውቃሉ። ብዙ ጊዜ እኔ እንደዛም አይደለሁምም አላውቅም። ታሪክ ማወቅ በነገራችን ላይ ፖለቲከኝነት አያስብልም፣ ግን እኔ አላውቅም። ለማንኛውም ብቻ የባንዲራቸው ቀን ስለሆነ ባንዲራዬን በጣም ስለምወዳት እኔም የእነሱን ባንዲራ ቀን ላከብር መጥቻለሁኝ። ምንድነው ነፃነት ለሁሉም ደስ ይላል። የነፃነት ቀን ሲከበር በጣም ነው ደስ የሚለው። በዛ ላይ እኛ ሳውዲ አረቢያ ውስጥ ነው የምንኖረው። የሰው ልጅ ደግሞ ተመሳስሎ መኖር እየኖርንበት ነው። ቢያንስ እንግዲህ አንድ አመት 2 አመት አይደለም እየኖርኩበት ያለው። የሰው ልጅ አመት ሲኖር እንኳን እኮ እዛ ሀገር ኑር ያለው ምናምን ይላል። እኔ ግን ከ10 አመት በላይ ነው። አሁን 11ኛ አመት ይዣለሁ። 10 አመቴን ጨርሼ ኢትዮጵያ ላይ 14 አመት ተቀምጫለሁ። ሳውዲ አረቢያ ደግሞ 10 አመቴን ጨርሻለሁ ማለት ነው። እንግዲህ ኢትዮጵያ የኖርኩትን ያክል ልኖር ትንሽ ነው የሚቀረኝ ማለት ነው። ያን ስል ግን ከእምዬ ሀገሬ ጋር እኩል እያደረኩኝ አይደለም። የወለደች እናትና የእንጀራ እናት እኩል አይታዩም። ይሁን እንጂ እየኖርንበት እየሰራንበት ከሀገራችን ወጥተን ሰርተን እንቀየርበታለን ብለን የመጣንበት ሀገር ነው። እንወደዋለን፣ እናከብረዋለን። ባንወደው ኑሮ አንቀመጥም ነበረ። እንግዲህ ወደኑ ወይም ለኛ ይሆነናል ይመቸናል ብለን ሰርተን ችግራችንን ለመቅረፍ የመጣንበት የምንኖርበት ሀገር ስለሆነ ደስታቸው ደስታችን ነው፣ ሀዘናቸው ሀዘናችን ነው። ስለዚህ ዛሬ ያው እዛው ወጠኒ ውስጥ እየኖርን ስለሆነ ለዛች ጋር ለምትታያችሁ ባንዲራ ቀን ነው ዛሬ። ባንዲራዋን በክብር ነው ገዝቼ ያመጣኋት። እኔም ልክ እንደነሱ የእነሱን ባንዲራ ልብስ ነው ለብሼ የመጣሁት። እንግዲህ ለዚህ ይመስለኛል ባላሳስት፣ እንግዲህ ነጭና አረንጓዴና ነጭ ነው። እኔ ደግሞ ያው ከለሩ ላይ መሳሰል ይመስላል አረንጓዴ ነው፣ ግን አረንጓዴና ነጭ ለብሼ መጥቻለሁኝ። ማሽቃበጥ ትጠላላችሁ፣ ብዙ ሰው ማሽቃበጥ ሊለው ይችላል። እኔም አንዳንድ ሳስበው ይመስልብኛል፣ ግን አይደለም። እውነት የሰው ልጅ የራሱን የሚወድ ከሆነ የሌሎችን መውደድ አለበት። እኔ የራሴን ባንዲራ በጣም እወዳታለሁ። ምንም ነገር እንኳን ባላረግላት፣ ምንም መስዋዕት ባልከፍልላት እወዳታለሁ። እኔ እውነቴን ነው የምላችሁ፣ በሩቅ አረንጓዴ፣ ቢጫ፣ ቀይ ነገር ሳይ ሩጬ ነው የምይዘው ወይም ሩጬ ነው የማየው። ሱቅ እንኳ ገብተን ይሁን አረንጓዴ፣ ቢጫ፣ ቀይ ያለበት ነገር ከሆነ እርግጠኛ የኢትዮጵያ ባንዲራ መሆኑን ሳናረጋግጥ ራሱ እንገዛለን። እጃችን ላይ፣ ጆሮአችን ላይ፣ አንገታችን ላይ የሆነ ኮልኮል ለማንጠልጠል እንወዳለን። ለምን ሀገራችን ባንዲራችን በጣም ነው የምንወደው። ስለዚህ የራሱን የሚወድ ደግሞ የሌላውን ይወዳል። አይደለም እንጂ እንደዚህ የምንኖርበት ሀገር ላይ የሌላውን ማክበር ደስ ይላል። ስለዚህ ለእኔ ሁለተኛ ሀገሬ ስለሆነ ያው ዛሬ እንግዲህ እያከበርኩኝ ነው እና ምርጥ ሀገር ናት። ሁሌም ነፃነቷ እንደተከበረ ግዛቷ ብትሉ ምናምኗ ስርዓቷ በጣም ደስ የምትል ሀገር ናት። እኔ ብዙ ጊዜ የኢትዮጵያን ግዛት እንደዚህ ቢሆንልኝ ብዬ በጣም የምመኘው ሀገር ነው። እኔ ኢትዮጵያ ላይ በ confidence ወጥቼ የማልራመድ ሰው ነኝ። ህጋዊ ሆኜ እንኳ እዚህ ጋር ግን ያው ስትወጡ የምትፈሩት አንድ ነገር ሊኖር ይችላል። ግን ሌባ አትፈሩም፣ ዱርዬ አትፈሩም፣ ተጠለፍኩኝ ምናምን ታገትኩኝ ምናምን አትፈሩም። በነፃነት ስልካችሁን እንዲህ አንከረፋችሁ ወጥታችሁ መግባት ትችላላችሁ። ስለዚህ ይሄ ነገራችሁ በጣም ደስ ይለኛል፣ ነፃነቱ ምናምን ነገር። እና እንደዚህ ስላችሁ በተለይ ሳውዲ አረቢያ ህጋዊ ከሆናችሁ ማለት ነው፣ ህጋዊ ከሆናችሁ ወላሂ ለአዚም ምንም የሚጎልባችሁ ነገር የለም። ማለት በቃ በነፃነት ትወጣላችሁ። ኢትዮጵያ ላይ ብዙ ነገር እኮ አለ አይደለ? ሀገራችን ላይ በጣም ዱርዬው ሌባው ምናምን ይበዛል፣ ትፈራለህ። እውነቴን ነው የምላችሁ አሁን ላይ ይሄ touch ስልክ ይዞ የሚወጣ ሰው የለም። አሁን ቤተሰብ ከዚህ ስልክ ምናምን ስንልክላቸው ቤት ነው ጥለውት የሚወጡት። ለምን ውጭ ላይ ዱርዬዎች ይቀሟቸዋል ምናምን። ስንት ነው ቤተሰቦቻችን ስንት ነው ስልክ የሚቀሙት? እኔ ለራሴ ኢትዮጵያ ሄጄ ለእረፍት ሄጄ ማለት ነው ተነጥቄያለሁኝ። እውነቴን ነው የምላችሁ እንዴት እንደወሰዱት እራሱ በማላውቀው መንገድ። እና ያ ነገር ደግሞ እዚህ ሀገር የለም። ደስ ይላል። ያው ሌባ የለም በድፍኑ እያልኩኝ አይደለም፣ ግን ሊኖር ይችላል። ግን አልሐምዱሊላህ ረቢል ዓለሚን በርን ክፍት አድርገው ብተኛ ማንም ሰው ገብቶ አይሰርቅም። ለዛ ነው ይችን ባንዲራ ይችን ሀገር የምወዳት። እና ያው ለነፃነቷ፣ ያው እኔ ለነፃነቷ ምንም የከፈልኩት መስዋዕት የለም። ግን በዛ ላይ ባንዲራ በጣም ወደዋለሁ። ላኢላሀ ኢለላህ ሙሐመድ ረሱሉላህ ይላል። አንደኛው ከላሙ በጣም ትልቅ ነው ለእኛ ለሙስሊሞች በተለይ። ሲቀጥል ደግሞ ሀገሩን እንደነገርኳችሁ እየኖርኩበት ነው። 10 ዓመት ማለት በጣም ቀላል አይደለም። ስለዚህ እኔ ግማሹ እድሜ ስለኖርኩበት በጣም ነው የምወደው። እና በቃ ድምፅ የለኝም እንጂ ያውም ደግሞ አልችልም እንጂ ብዘፍንለት እራሱ በጣም ደስ ይለኛል እላችኋለሁኝ። እንግዲህ እስኪ የእኛም ሀገር ኢትዮጵያችን ሰላም ሆና በሰላም የምትኖር፣ በሰላም በጥሩ ሁኔታ የምትመራ የምትገዛ ሀገር፣ ከረሃብ ከድህነት እኔ ወላሂ ላዚም እንደው እመኛለሁ እንደ ሳውዲ ብትሆንልን። እዚህ ሀገር ለተቸገሩ ይረዳል፣ ለተቸገሩ ተቆራጭ አላቸው። እኔ በጣም ነው የምወደው ወላሂ ላዚም ማሽቃበጥ አይደለም። በእርግጥ ስደት ላይ ስትኖሩ በሰው ቤት ስለምትኖሩ በጣም እንብሰከሰካለን፣ እንበሳጫለን፣ ሀገራችን ሁላችንም እንናፍቃለን። ግን ደግሞ ለእነሱ ለራሳቸው ለዜጎቻቸው ስታዩቸው በጣም እናቶች ናቸው። በጣም ለራሳቸው እዚህ ሀገር አንዲት ሴት ባሏ ከሞተበት ደሞዝ አላት። ለምን ባሏ ነበር የሚያስተዳድራት፣ ባሏ ሞተላት፣ ተቆራጭ አላት። ልጆች የቲም ተሆኑ ተቆራጭ አላቸው። የቲም ናቸው፣ አባታቸውን አጥተዋል። የሚያስተዳድራቸው አባታቸው ነው። እነዛ ልጆች ተቆራጭ አላቸው። አንድ ሴት ባል አግብታ ባልተፈታይ ተቆራጭ አላት። ለምን ጋለሞታ ናት። በጣም ነው ደስ የሚለኝ፣ እውነቴን ነው የምላችሁ። ስለዛ ብዙ ሰው የሚራብ የሚቸገር የለም። ስራ እኮ ሁሉም ሰው የሚሰራ አይደለም። እንግዲህ እናንተ እኛ እናያለን አይደለም። ግን ወላሂ ለአዚም ማሻአላህ ተባረክ አላህ በጣም ነው ደስ የሚለው። እና ብዙ ድሃ ቤት ራሱ ገብታችሁ ከሆነ ምንም ስራ የሌላቸው ሰዎች አይራቡም፣ አይጠሙም፣ ይረዳሉ። ኸይረኞች ናቸው። አህ ብቻ የእኛን ሀገርም እንደዛ እንድትሆን። እኛ ግን አይደለም እንጂ እኛ ሀገራችን እንኳን አይደለም እንጂ ስራ ሳይኖረን ስራ ፈልገን ራሱ መስራት ስራ የማናገኝ ሰዎች ነው። ስራ መስራት እየፈለግ ስራ የማናገኝ። ስለዚህ እኔ በጣም ነው የምመኘው ከመሞቴ በፊት ኢትዮጵያ እንደ ሳውዲ አረቢያ አድጋ በግዛትም በሁሉም ነገር በቃ በሁሉም ነገር ረቀቅ ብላ ባያት በጣም ደስ ይለኛል። እውነቴን ነው የምላችሁ። በቅርብ ቀን ተለውጣ ማለት ነው፣ በእኔ እድሜ ማለት ነው። ማለት እኔ ሳላረጅ ሳልሞት ምናምን፣ ሰዎች መቼ እንደሚሞት አላውቅም። ሳላረጅ እኔ እንደ ራሴ አስተሳሰብ ካላረጀ መሞት ስለማይመስለኝ ነው። እና ባያት በጣም ደስ ይለኛል። ለምን ያው አለ አይደለም ረሀብተኛ እንዲኖር አልፈልግም። ሰው እንዲራብ እንዲቸገር አልፈልግም። እና እኛም ብናድግ አንድ ብንሆን እንደነሱ ሀብታም ሆነን ለተቸገረው የምንረዳዳበት መንገድ አይጠፋም ነበር አይደለም። ስለዚህ እኛም ለእኛም ለኢትዮጵያም አላህ ጌታዬ ሰላሙን ያወርድልን፣ አንድነቱን ያወርድልን እላለሁኝ። የመሮጫናቸውን እስኪ ውጭ ያለውን ነገር ያው በዚህ በአካባቢያችን በሰፈራችን ያለውን ነገር አሳያችኋለሁ። መንገዶቹ በጣም ዛህማ ናቸው፣ በመኪና ተጨናንቀዋል። እነሱን አሳያችኋለሁ። እንግዲህ ተከታተሉ። ቪዲዮ like አድርጉልኝ፣ subscribe ያላደረጋችሁ subscribe አድርጉልኝ። ያው ላሳያችሁ፣ ተከታተሉ እሺ።
እንግዲህ እንዲህ እንደምታዩት ከተማው በባንዲራ ድምቅ ሽብርቅ ብሏል። መንገዳችን ሰፈራችን ነው። መንገዱ በጣም ጭንቅንቅ ብሏል። መተላለፊያ ምናምን የለም። እዛ ጋ ጨለማ እንደው አይታያችሁ ባንዲራዎች ብዙ ቦታ ላይ አሉ እና በጣም ነበር ደስ የሚለው። እስኪ እኔ ልቅረጽላቸው ድባቡን ላሳያቸው ብዬ ነው በሰፈራችን ያለውን። ባህር ላይማ ብትሄዱ oh my God በጣም ነው ደስ የሚለው። ያው እኔ ግን አልሄድኩም ሲሉ ስለሰማሁ ነው እንጂ። እና ያው እስኪ እንደ ልቅረጽላችሁ ላሳያችሁ ብዬ ነው። መቼም እኔ አዲስ ነገር ከሆነ አያመልጠኝም። እና ደግሞ የነጻነት ቀን ደስ ይላል።
ቤታችን ግን በዚህ ነው።
እንኳን አይደለም ላኢላሀ ኢለላህ ለሚለው ባንዲራ ይቅርና ነጻነት ለሁሉም ሰው ደስ ይላል። እና ይህንን ይመስላል። ዛሬ እነሱ አሸብርቀዋል፣ ሞቅ ደመቅ ብለዋል ምናምን ነገር። እኔም ከእነሱ ጋር አብሬ ሞቅ ደመቅ ብያለሁ። ከባሌ ጋር walk ኤን እያደረኩኝ በቃ ዘና ፈታ አልኩኝ ማለት ነው። የውመል ወጠኒ ይህንን ይመስላል። በዚህ መልኩ ነው ያሳለፍነው ማለት ነው። እንግዲህ እኛ እናንተስ በምን መልኩ አሳለፋችሁት? ስራ የሌለው ሰው ነው ደግሞ በዛ ላይ፣ እኔ ስራ የለኝም። ስለዚህ ለእኔ አሪፍ ነበረ እላችኋለሁኝ። ውድ የሀገሬ ልጆች፣ ወዳጆቼ፣ ተከታታዮቼ ቪዲዮዬን like አድርጉልኝ፣ like ያላደረጋችሁ share አድርጉልኝ፣ share ያላደረጋችሁ አሳድጉኝ፣ አበረታቱኝ፣ አስተያየታችሁን comment ስር አስቀምጡልኝ፣ እቀበላለሁ ማለት ነው። አሁን ወደ ሰፈር እየደረስን ነው። ያው በነገራችን ላይ እኔ አላውቀውም፣ ባለቤቴ ነው መንገዱን የሚያውቀው። እኔ እከተላለሁ፣ በዚህ ልሂድ እያልኩኝ ነው የሚሄደው እንጂ አላውቀውም። እዚህ አዲስ ሰፈር ነው ሰፈራችን። ስለዚህ አላውቀውም ብዙም አይደል፣ 6 ወራችን ምናምን ነው። ግን እኔ በ6 ወር ውስጥ ብታምኑም ባታምኑም አንዴ ብቻ ነው የወጣሁበት። አሁን ሁለተኛ ስወጣ ነው፣ አላውቀውም። እና ይሄ ነው ሰፈራችን። ያው በጠቋሚ ነው የምሄደው፣ በዚህ ሂጂ እየተባልኩ ነው። በቃ guard ኤን አስከትዬ ነው የሚሄደው ማለት ነው። አዎ ባል እኮ የሚስቱ guard ነው አይደለ? ጠባቂዋ አላህ ነው። አስተግፊሩላህ። አንዳንዴ ወደ ሽርክ እገባለሁ እኔ እኮ ግን አለ አይደለ? እሱ ባይኖር አልወጣም ከቤት ሲጀመር። ብቻዬን ጓደኛ የለኝ ምን የለኝ እፈራለሁኝ። እና በቃ ቀብ ቀብ እያልኩኝ ነው። ያ ስልክ ስልክ ስለማይ ደግሞ እንዳትወድቂ ይላል። የምወድቅም ይመስለዋል ያስባል። አልወድቅም እኔ ግን ምንም ቢል ራሴን እጠብቃለሁ እላችኋለሁ። እንግዲህ ለዛሬ የመጣሁበት ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቪዲዮዬን like፣ share አድርጉልኝ። እወዳችኋለሁኝ። Bye bye። ኢትዮጵያ ሀገራችንን ሰላም ያድርግልን። ማአሰላማ።